ጥፍር ቀለም ተቀብታ መስገድ ትችላለች ወይ? ወንድ ልጅ አይፈቀድም ጥፍር ቀለም የሚቀባ። አንዳንዱ ደደብ እዚች ጋር ይቀባል። ምን ነው ትንሹና ትልቁን ምን ለይቶት ነው? አስተግፊሩላህ ወአቱቡ ኢለይህ። ነቢይ ሰለላሁ ዐለይሂ ወሰለም ረግመዋል፣ እንደዛ እንዳታረጉ። ለአነ ላሁ ልሙተሸቢሂነ ሚነ ሪጃሊ ቢኒሳ፣ በሴቶች የተመሰሉ ወንዶችን አላህ እርግማኑን ያውረድባቸውን ያሉት ነቢይ ሰለላሁ ዐለይሂ ወሰለም። እቺ ምንድን ነው ትርጉሙ? ትርጉሙ ምንድን ነው? በአላህ እስቲ ንገሩኝ። እዚች ጋ በተለይ ልጆችን፣ ጩጬ ልጆችን እዚች ጋ ቀባ ያደርጓቸዋል። ያ አኺ ወንድ ነህ፣ እንደ ወንድ ወንድ የወንድ ምልክት ይኑረህ፣ የወንድ ምልክት የወንድ ባህሪ ይኑረህ። ልጆቻችንንም ወንዳ ወንድ አድርገን ነው ማሳደግ ያለብን ወንዶቹም ማለት ነው። ስለዚህ ተገቢ አይደለም። Please ትንሽ ልጅ ነው ብለህ እዚች ጋር ጣል አታርግለት ጥፍር ቀለም። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን። እሺ እንግዲህ ሴት ልጅ በመጀመሪያ ደረጃ ጥፍር ቀለም ተቀብታ ከሆነ ጥፍር ቀለሙን ማንሳት አለባት ውዱ ከማድረጓ በፊት። ውዱ ከማድረጓ በፊት የግዴታ ጥፍር ቀለሟን ማንሳት አለባት። ምክንያቱም ጥፍር ቀለሟ ውዱኡ እንዳይሟላ ሰበብ ይሆናልና፣ ሰበብ ስለሚሆን፣ ምክንያቱም ውሃ ወደ ጥፍር እንዳይገባ ሰበብ ይሆናል። Okay፣ ስለዚህ ውዱኡም ትክክል አይሆንም። ጥፍር ቀለም ብቻ አይደለም። ለምሳሌ ቀለም ዝም ብሎ ተራ የቤት ቀለም ቢሆን፣ ለምሳሌ አንድ ወንድ ሲሰራ ቢጋገርበትና ካላስለቀቀው ውዱ ትክክል አይሆንም። ሴት ልጅ ለምሳሌ እየሰራች ነበር ቤት ውስጥ እንበል፣ ሊጥ አብኩታ ምናምን ነገር ወይ እጇ ላይ ወይ የሆነ ቦታ ቀረ፣ በደንብ ሳታጥበው ውዱ ማድረግ ትክክል አይሆንም። Okay።